ከአዲስ ሚዲያ ኔትወርክ AMN በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። በዝርዝር ወደምንመለከተው ዜናችን ነው የምናልፈው። ኢየሩስ፣ እንደምታውቂው የአካባቢ ቀን ተከብሯል። በዓለም አቀፍም ደረጃም ጭምር ነው የሚከበረው። ለሰው ልጅ ከባቢ የሚባለው እንግዲህ አየር በዋናነት የምናገኝበት ነው። የከባቢ አየር ደህንነት ደግሞ ሲሆን ደግሞ ምንድን ነው የሚሆነው? የምናገኘው አየር፣ የምንተነፍሰው፣ ለኑሯችን በብዙ መልኩ የምድርን የአየር ሁኔታ በመጠን ረገድ ትልቅ አስተዋጽኦ የሚያደርግ ነው።
ልክ ነው። እሱን ወደሚመለከተው ዜናችን እናልፋለን። አዲስ አበባ ከአካባቢ ብክለት ነጻ መሆንን ቀዳሚ ተግባሯ አድርጋ እየሰራች እንደምትገኝ የከተማዋ ምክትል ከንቲባ ጃንጥራር አባይ ተናገሩ።
ምክትል ከንቲባው ይህንን ያሉት በዓለም አቀፍ ደረጃ ለ51ኛ፣ በኢትዮጵያ ደግሞ ለ31ኛ ጊዜ በአዲስ አበባ በተከበረው የዓለም አካባቢ ቀን የመክፈቻ ስነ ስርዓት ላይ ነው። ሪፖርተራችን ካሳሁን አንዱዓለም ዝርዝር ዘገባው እንደሚከተለው ያቀርበዋል።
የድርቅ አደጋ ዓለምን በተለይም ደግሞ ታዳጊ ሀገራትን በእጅጉ እየፈተነ ይገኛል። እንደ አውሮፓውያኑ የዘመን ስሌት ከ2000 ወዲህ የድርቅ ቁጥርና የቆይታ ጊዜ በ29% ስለመጨመሩም የተባበሩት መንግስታት ድርጅት መረጃ ያሳያል። አስቸኳይ እርምጃ ካልተወሰደ በ2050 3/4ኛው የዓለም ሕዝብ በድርቅ ሊጎዳ ይችላል የሚል ትንበያን ያስቀመጠው ድርጅቱ የዘንድሮን የዓለም አካባቢ ቀን የመሬት ማገገም፣ በረሃማነትና ድርቅን ለመቋቋም በሚል መሪ ቃል አክብሯል። በዓለም አቀፍ ደረጃ ለ51ኛ ጊዜ የተከበረው ዕለቱ በኢትዮጵያም ለ31ኛ ጊዜ በተለያዩ መርሃ ግብሮች ተከብሮ ውሏል። የፌዴራል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ፍሬነሽ መኩሪያ የተፈጥሮ ሀብትን በአግባቡ አለመጠቀም ዓለምን ለከፋ ችግር እየዳረጋት ነው ብለዋል።
በዓለም ላይ በአየር ንብረት ለውጥ ምክንያት እየተከሰቱ ያሉ የበረሃማነትና ድርቅ አደጋዎች አብዛኛዎቹ መንስኤዎቻቸው የሰው ልጅ የተፈጥሮ ሀብትን ባለመንከባከቡና በመጉዳቱ ነው። የተፈጥሮ ሀብትን ከሚገባ በላይ መጠቀምና አካባቢን ያለመጠበቅ ወይም አካባቢን የሚበክሉ የተለያዩ ስራዎችን መስራት በአካባቢ ላይ ትልቅ ጉዳት ማድረስ ለበረሃማነትና ድርቅ አደጋዎች እየዳረገ ይገኛል።
የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ አዲስ አበባ ለአካባቢ ብክለት መንስኤ ከሆኑ ችግሮች ነጻ መሆንን ቀዳሚ ተግባሯ አድርጋ እየሰራች ስለመሆኗ ተናግረዋል።
በከተማችን እየተሰሩ ያሉ ፓርኮች፣ የወንዝ ዳርቻ ልማቶች የአካባቢ ብክለትና የአየር ንብረት ለውጥ ተግዳሮቱን ለመቋቋም ከፍተኛ ጥቅም አላቸው፣ እያስገኙም ይገኛሉ። መዲናችን አዲስ አበባ ባለፉት ዓመታት ሰፊ ቁጥር ያለው ችግኝ ወይም ደግሞ በአረንጓዴ አሻራ ፕሮግራም ከፍተኛ የሆነ የደን ሽፋንን ከፍ ለማድረግ ሰፊ ጥረት ስታደርግ ቆይታለች። ይሄ ስራ ተጠናክሮም እየቀጠለ ይገኛል። የወንዝ ተፋሰሶቿን እየጠበቀች ኮሪደሮቿንም ነዋሪዎቿ ምቹ ለማድረግ እየተጋች ትገኛለች። በመሆኑም ከተማችን የተሰጧትን ድርብርብ ኃላፊነቶች ለመወጣትና ስሟን የሚመጥኑ ተግባራት ለማከናወን የአካባቢ ጥበቃ ስራና የአካባቢን መንከባከብ ስራ ቀዳሚ ተግባር ተደርገው ከተወሰዱት መካከል ይገኛል።
የፌዴራል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተሯ ፍሬነሽ መኩሪያ ኢትዮጵያ ለአካባቢ ጥበቃ ልዩ ትኩረት ሰጥታ እየሰራች መሆኗን አስታውሰው አዲስ አበባ ለነዋሪዎቿ ምቹ አካባቢ ለመፍጠርና ዘላቂ ልማትን ለማረጋገጥ የምታከናውናቸው ስራዎች በምሳሌነት የሚጠቀሱ ናቸውም ብለዋል።
ባለፉት 5 ዓመታት በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አነሳሽነት የአረንጓዴ ኢኮኖሚ ልማትን እውን ለማድረግና የተራቆቱ አካባቢዎችን መልሰው እንዲያገግሙ ለማድረግ በአረንጓዴ አሻራ በርካታ የችግኝ ተከላ ስራዎች ተከናውነዋል። በተጨማሪም በከተሞች የወንዝ ዳርቻዎችን መልሰው በማልማት በከተሞች አረንጓዴ ልማት እየተተገበረ ይገኛል። የአዲስ አበባ ከተማ ወንዞች ዳርቻ መልሶ ማልማትና የኮሪደር ልማት በምሳሌነት ማንሳት ይቻላል።
የአዲስ አበባ ከተማ አስተዳደር ንጹህ፣ ጤናማና ለኑሮ ተስማሚ አካባቢን ለመፍጠር በርካታ ተግባራትን እያከናወነ እንደሚገኝ የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ ተናግረዋል። ለአካባቢ ብክለት መንስኤ በሆኑ ተቋማትና ድርጅቶች ላይ ባለስልጣኑ እርምጃ እየወሰደ ስለመሆኑም አስታውቀዋል።
ከ1200 ቤቶች በላይ እነኚህ እርምጃ የተወሰደባቸው ናቸው። አጠቃላይ ግን ወደ 5000 ተቋማት ላይ ቁጥጥርና ክትትል ተደርጓል። ግንዛቤም ሰጥተናል።
የድምጽ ብክለት መከላከልን ጨምሮ ለአካባቢ ብክለት መንስኤ በሆኑ ፋብሪካዎችና ተቋማት ላይ ጥብቅ ክትትል ማድረግ የከተማ አስተዳደሩ ቀጣይ የትኩረት መስክ ስለመሆኑም ምክትል ከንቲባ ጃንጥራር አባይ ጠቁመዋል።
በከተማችን የሚታዩ የኢንዱስትሪ ውጤትና ዝቃጭ፣ በአግባቡ ያልተወገደ ተረፈ ምርት፣ የተበከለ ፍሳሽና ደረቅ ቆሻሻ፣ በልማት ምክንያት የምናከናውናቸው ተረፈ ምርቶችና waste dispose ከማድረግ አንጻር ያሉ አጠቃላይ ስራዎችን የአየር ብክለት የሚያስከትሉ የጭስና ብናኝ ብክለቶችን እንዲሁም በከተማችን ከፍተኛ ራስ ምታት እየሆነ የመጣው የድምፅ ብክለትና በተለይ በመኖሪያ አካባቢ የሚኖሩ የድምፅ ብክለት ችግሮችን እነዚህን የመቅረፍ፣ የማረም፣ ሰው በሰላም የመኖሪያ መብቱን የማክበር ጉዳይ ልዩ ትኩረት የምንሰጠው እንደሆነ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በየዓመቱ ግንቦት 28 ቀን የሚከበረው የዓለም አካባቢ ቀን በአውሮፓውያኑ የዘመን አቆጣጠር ከ1973 ጀምሮ በዓለም አቀፍ ደረጃ በተለያዩ ዝግጅቶች እየተከበረ ይገኛል።